بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله على إحسانه، والشكر له سبحانه وتعالى على توفيقه وامتنانه. أشهد أن لا إله إلا الله وحده لا شريك له تعظيما لشأنه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله وسلم وبارك عليه وعلى آله وأصحابه وإخوانه وخلانه وعلى من سار على دربهم إلى يوم يبعثون. أما بعد، السلام عليكم ورحمة الله وبركاته. ውድ ተመልካቾቻችን፣ ኢንሻአላህ በአዲስ ርዕስ ድጋሜ ተገናኝተናል። አላህ ስብሓነሁ ወተዓላ አገናኝቶናል። አልሐምዱሊላህ ረቢል ዓለሚን። የምንወያየው ስለ እስልምናችን ነው። በእስልምና ላይ አንድ ላይ ሆነን እንዴት መሄድ እንችላለን የሚለውን ጉዳይ ርዕሱን አንስተን ኢንሻአላህ እንወያይበታለን። ወርቃማው ስጦታ። ነዓም፣ አላህ ስብሓነሁ ወተዓላ ይህን እስልምና ሰጠን። ይሄ እስልምና ወርቃማ ስጦታ ነው አላህ ስብሓነሁ ወተዓላ የሰጠን። ምናልባት እዚህ እስልምና ውስጥ በጣም ብዙ የምናያቸው የተለያዩ ነገሮች አሉ። ዒባደላህ፣ እስልምና በአንድነት ላይ የተመሰረተ ሃይማኖት ነው። ዒባደላህ፣ እስልምና አንድ ሆነን እንድንሄድ የሚያዘን፣ ወንድማማቾች እንድንሆን፣ እንድንዋደድ፣ አንድ እንድንሆን፣ እንዳንኸላለፍ፣ እንዳንለያይ፣ እንዳንጣላ፣ እንዳንጨቃጨቅ የሚያዘን ሃይማኖት እስልምና ሃይማኖታችን ነው። አላህ ስብሓነሁ ወተዓላ ይህንን ወርቃማ ስጦታ ሰጠን። ምናልባት እስልምና ላይ ያሉትን ነገሮች ሙሉ በሙሉ ምናይ ቢሆን አንድ ህፃን ልጅ እንጥራና ለምሳሌ أركان الإسلام ስንት ነው ብለን እንጠይቀው። የእስልምና ማዕዘናት ስንት ናቸው ብለን እንጠይቀው። የእስልምና ማዕዘናት አምስት ናቸው ይለናል። شهادة أن لا إله إلا الله وأن محمدا رسول الله، إقام الصلاة، إيتاء الزكاة، صوم رمضان، وحج البيت من استطاع إليه سبيلا ብሎ ይመልስልናል። ይህንን ሁላችንም ልቦናችን ውስጥ አለ። ይሄ የሁላችንም ቀልብ ውስጥ፣ የሁላችን ጭንቅላት ውስጥ አለ። ምናልባት የምንኖረውም ህይወታችንም ሊሆን ይችላል። ዒባደላህ፣ ወላኪን እያንዳንዱን እነዚህን የእስልምናን ማዕዘናት መለስ ብለን የምናይ ቢሆን፣ መለስ ብለን ካየን ምን ያህል ተግባራዊ አድርገንበታል ወይንም ደግሞ እነዚህ ነገሮች ከጀርባቸው ምን ተፈልጎ ነው የሚለውን ነገር ምን ያህል አይተናቸዋል፣ የሁላችንም የቤት ስራ ይሆናል ማለት ነው። ዒባደላህ፣ የመጀመሪያው ጋር እንምጣ። ላኢላሃ ኢለላህ ሙሐመዱን ረሱሉላህ፣ ከሊመቱ ተውሂድ፣ አላህ ስብሓነሁ ወተዓላ በብቸኝነት እንድናመልክ የምታዘን ወደዛች ቃል፣ ያቺ ረሱሉ ሰለላሁ ዐለይሂ ወሰለም ሲጣሩባት የነበረችዋ ቃል፣ ወደዚችኛዋ ቃል እንምጣ። አላህ ስብሓነሁ ወተዓላ ብቸኛ መሆኑ፣ አላህ አንድ ሆኖ ሁለተኛ የሌለው አንድ መሆኑን የምታመላክተን ብቸኛዋ ቃል ነች። አላህ ስብሓነሁ ወተዓላ አንድ ነው፣ በብቸኝነት የሚመለክ ነው። ምንም የሚጋራበት ነገር የሌለው ፈጣሪ ነው አላህ ስብሓነሁ ወተዓላ። አላህ ስለ ራሱ ሲናገር በቁርአን ላይ ስለ ራሱ ሲያወራን ምን ይላል? ለው ካነ ፊሂማ አሊሃ፣ በዚች ምድር ላይ እኮ ይሄንን ከውን የሚያስተዳድር ሁለት ሶስት አካል ቢኖር፣ ሁለት ሶስት ፈጣሪ ቢኖር፣ ሁለት ሶስት የሚመለክ ነገር ቢኖር ለፈሰደታ፣ እንደዚህ እንደምታዩት አታዩትም ነበር ይላል አላህ ስብሓነሁ ወተዓላ። ነዓም፣ አሁን እያየነው እንዳለው አናየውም ነበር። ምናልባት አንደኛው ፈጣሪ ሓሻ ወከላ በዚህ በኩል ሰማይ እንደዚህ መሆን አለበት ካለ፣ አንደኛው ደግሞ አይ እንደዚህ ነው መሆን ያለበት፣ በዚህኛው በኩል አይ እንደዚህ ነው መሆን ያለበት እያሉ ይጨቃጨቁና ሌላ ሌላ ማይሆን ነገር ይፈጠር ነበር። እኛ እንደምናየው ሁሉም በየኦርቢቱ ላይ መጓዙ፣ وكل في فلك يسبحون፣ ሁሉም ሳይነካካ በየኦርቢቱ ላይ መጓዙ፣ የሰው ልጅ አሁን እንደምናየው لقد خلقنا الإنسان في أحسن تقويم፣ በጥሩ ሁኔታ ላይ አላህ ስብሓነሁ ወተዓላ መፍጠሩ አላህ ስብሓነሁ ወተዓላ በብቸኝነት መመለክ እንዳለበት ወይም ደግሞ የአላህ ስብሓነሁ ወተዓላ አንድነት የሚያመላክት ነገር ነው ማለት ነው። ይሄ ነገር ጀርባውን ስናየው፣ ከኋላ ሄደን detail check ስናደርግ ምንድን ነው የምናየው? ዒባደላህ፣ አላህ ስብሓነሁ ወተዓላ አንድ ነው። ይሄ አንድነት ደግሞ ለኛ ለፍጡራን፣ ለኛ ለሙስሊሞች ደግሞ በጣም አስፈላጊና ወሳኝ ነገር መሆኑን የምንመለከት ይሆናል ማለት ነው። ዒባደላህ፣ አንድነት ለሙስሊሞች አስፈላጊ ነው። ላኢላሃ ኢለላህ እንኳን ወደ አንድነት ያመላክታል። አማ ሰላት፣ የሁለተኛው ደግሞ ሰላት ነው። ሰላት የምንለው ነገር ወደ አንድነት የሚጣራ ነገር ነው። ابتداء من الأذان፣ ከአዛን እንጀምር። ሙአዚን ሚሕራብ ውስጥ ቆሞ ወይ ደግሞ አዛን የሚያደርግበት ቦታ ላይ ቆሞ ሲጣራ حي على الصلاة حي على الفلاح፣ ወደ ሰላም ነጃህ ፈላህ ወደሚወጣበት ቦታ ኑ እያለ ይጣራል። ወደ ሰላም ወደ ኸይር ቦታ ኑ እያለ ይጣራል። ግን ወደ ሰላምና ደስታን ኸይርን ዒባዳን ልንሰራ የሚጠራን አንድን ሰው ብቻ አይደለም የሚጠራ፣ ህዝብን ነው የሚጠራ። አንድ ላይ ሁኑ፣ አንድ ላይ ኑና አንድ ላይ አላህ ስብሓነሁ ወተዓላ እናምልክ እያለ ነው የሚጠራው። ወከዛሊክ ሰዎች ተሰብስበው ካበቁ በኋላ ኢማም ፊት ለፊት ላይ ይወጣና የትኛውም ኢማም ቢሆን ወደ ቂብላ ዞሮ አላሁ አክበር አይልም። መጀመሪያ استووا اعتدلوا፣ ሱብሓነላህ ይላል። استووا اعتدلوا፣ ተስተካከሉ፣ ሰፋችሁን ያዙ፣ እኩል ሁኑ። ولا تذروا فرجات للشياطين اعتدلوا፣ እኩል ሁኑ፣ መካከላችሁ ላይ ክፍተት አትጣሉ፣ ለሸይጣን በር አትክፈቱ ብሎ ሳይናገር ወደ ሰላቱ አይገባም ሳያስተካክለን። وأما الرسول صلى الله عليه وسلم፣ ረሱሉ ሰለላሁ ዐለይሂ ወሰለም ደግሞ የመጀመሪያውን ሰፍ አስተካክሎ፣ የሁለተኛውን ሰፍ አስተካክሎ፣ የመጀመሪያውን ሰፍ ሙሉ፣ أتموا الصف الأول فالأول፣ የመጀመሪያውን ሰፍ እንደ መጀመሪያው ሰፍ ሙሉ፣ የሁለተኛውንም ሰፍ እንደዛው ሙሉ፣ ክፍተት አትስጡ፣ መካከላችሁ ላይ ተጠጋጉና ይህን ክፍተት ዝጉት እያሉ ረሱሉ ሰለላሁ ዐለይሂ ወሰለም ይናገራሉ። አላህ ምን ይጠቀማል ከኛ ሰፍ ላይ መሆናችን? ምን ይጠቀማል አላህ ስብሐነሁ ወተዓላ? ምንም ነገር አይጠቀምም። አላህ ስብሐነሁ ወተዓላ እኛ መስጂድ ተሰብስበን እሱን በማምለካችን ምን ይጠቀማል? ላ፣ ምንም ነገር አይጠቀምም። ወላኪን በዚህ ነገር ውስጥ إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد። ምናልባት ልቦና ላለው ሰው፣ ማስተንተን ለሚችል ሰው በጣም ትልቅ ነገር ነው። እዚህ ጋር ቆም ብለን ልናስብ የሚገባው ትልቅ ነገር አለ ማለት ነው። እኛ ሰፍ ላይ መሆናችን፣ አንድ ላይ መሆናችን በጣም ትልቅ ነገር መሆኑን እናያለን ማለት ነው። ዒባደላህ፣ ሰውየው استووا اعتدلوا ከተባለ በኋላ ሰፍ ላይ ይገባና አላሁ አክበር ይላል። تركت الدنيا وراء خلفي واتجهت إليك يا رب ይላል። ያ አላህ፣ ዱንያንና የተለያዩ ሙሲባዎችና መሸቃዎቿን ወደኋላ ትቼ ወደ አንተ ዞር ያለው ፊት ለፊትህ እየቆምኩኝ ነው ይልና እጁን ከፍ ያደርጋል ወደ አላህ ሱብሓነሁ ወተዓላ። የመጀመሪያው የሚቀራው ነገር ፋቲሃ ነው። ፋቲሃ ቢያንስ በቀን 17 ፈርድ ሰላት ላይ ብቻ 17 ጊዜ ይቀራል። አንድ ሙስሊም የሆነ ሰው 17 ጊዜ በሚቀራበት ሰዓት ላይ አንድ ለብቻውን የብቸኝነት ስሜት ተሰምቶት ወይም ደግሞ የፈርድ ለብቻውን ሆኖ ብቻዬን ነኝ እኔ ይህን ነገር እያደረግኩኝ ብሎ እንደዛ sense አድርጎ ለብቻውን አስቦ ለብቻውን የሚያደርገው ነገር የለም። ወላኪን ምንድነው የሚያደርገው? በፋቲሃ ውስጥ እንኳን بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين ይልና اهدنا الصراط المستقيم፣ اهدني الصراط المستقيم አይልም። ለፈርድ ለአንድ ሰው ብቻ ቢሆን اهدني ነበር የሚባለው። ወላኪን اهدنا ለጀምዕ ነው ይሄ ነገር የመጣው። እዚህ ጋር ምን እናያለን? አንድነት፣ ስብስብ፣ አንድ ላይ ሆነን መሄድ እንዳለብን የሚያሳየን ነው ማለት ነው። ሰውየው አላህ ስብሓነሁ ወተዓላ ሲማጸነው፣ አላህ ስብሓነሁ ወተዓላ ሲጠይቀው እንኳን ኢህዲና ምራን እያለ ነው አላህ ስብሓነሁ የሚማጸነው፣ ምራኝ እያለ አይደለም። የአንድ ሰው ስሜት ወይም ደግሞ የግለሰብነት ስሜት እየተሰማው አይደለም። በዛ አይደለም ኻሊቀል ከውን ፊት የሚቆመው። ኢህዲና ሲራጠል ሙስተቂም፣ ያ አላህ ትክክለኛውን ቀጥተኛውን ጎዳና ምራን እያለ አላህ ስብሓነሁ ወተዓላ ይጠይቃል ማለት ነው። ይሄ ማለት ምን ማለት ነው? ሰላት ላይ እንኳን ዒባዳችን ላይ እንኳን ምን እናደርጋለን? አንድነት የሚባለውን ነገር እያጠናከረን እንሄዳለን ማለት ነው። ይቀጥልና ወደ ዘካ እንመጣለን። ዘካ ላይ ስንመጣ ዘካ የሚባለው ነገር ማሉን ትኡኸዙ ሚን አግኒያኢህም ወቱረዱ ዐላ ፉቀራኢህም ይባላል። ዑለማዎች definition ኑን ሲያስቀምጡት ማለት ነው። ይሄ ዘካ የሚባለው ነገር እኮ ገንዘብ ነው። ይወሰዳል። ከምኖች ይወሰዳል? ከሀብታሞች ይወሰዳል። ከሙስሊም ሀብታሞች ይወሰድና ለሙስሊም ድሆች የሚሰጥ ነገር ነው ማለት ነው። هذا فإن دل فإنما يدل على الوحدة። ይሄ ካመላከተ የሚያመላክተው ወደ አንድነት፣ ወደ ወንድማማችነት፣ ወደ መያያዝ፣ ወደ መተሳሰር የሚያመላክት ነገር ነው። ዒባደላህ፣ አንድ ሙስሊም ድሃ ሆኖ አንደኛው ሀብታም ሆኖ ይሄኛው ድሃው ሀብታሙን አይሐስደውም። ይሄኛው ድሃው ሀብታሙን መጥፎ አያስብበትም። መጥፎ እንዲደርስበት አይመኝለትም። ለምን? ያ እሱ የሚሰራው ዱንያ እኮ ለዘካ ኒሳብ ስለሚደርስ የዘካውን ኒሳብ የዘካውን ሐቁን ስለሚሰጠው አላህ ያስፋለት።
አላህ ዱንያውና አኺራውንም ኸይር ያድርግለት እያለ ዱዓ ያደርግለታል። ለዚህ ሲባል ነው እስልምና ሙስሊም የሚባለው ነገር፣ እስልምና የሚባለው ነገር ወደ ምን ያበረታታናል? ወደ አንድነትና ወደ ኸይር ያበረታታናል። ይሄ ሰውዬ፣ ሀብታሙ ሰውዬ የዘካን አላህ ስብሐነሁ ወተዓላ ፈርድ ያደረገበትን ነገር የማያወጣ ከሆነ ይሄ ድሃው ይቸገራል። ድሃው የሚቸገር ከሆነ ደግሞ ድሃው ሀብታሙ ላይ ሌላ ሴራ ያሴራል ማለት ነው። ይሄ ነገር እንዳይፈጠር አላህ እኛ ሀብታሙ ለድሃው በመስጠቱ ምንም የሚጠቀመው ነገር የለም። ወላኪን በመካከላችን አንድነትና መዋደድ የሚባለው ነገር እንዲመጣ አላህ ስብሐነሁ ወተዓላ ይሄን ነገር ፈርድ ያደርግብንና እንደዚህ እናደርጋለን። ማዕናው ወደዚህ ይመጣል ማለት ነው። ኢንሻአላህ በተከታታይ ፕሮግራሞቻችን ላይ የተለያዩ ነገሮችን እያነሳን እንሄዳለን። ምናልባት አንድነት ምን ያህል አስፈላጊ እንደሆነ እናያለን። አንድነት አስፈላጊ መሆኑን ካየን በኋላ ረሱሉ ሰለላሁ ዐለይሂ ወሰለም ወደ አንድነት እንዴት ሲጣሩ እንደነበር እናያለን። ሰሓቦች እንዴት ሲያደርጉ እንደነበር እናያለን። ተጨማሪ ደግሞ ኹለፋኡ ራሺዲን፣ እነዛ ረሱሉ ሰለላሁ ዐለይሂ ወሰለም ከሳቸው በኋላ ይመጣሉ ብለው ተንብየው ያለፉት እነዛ አራቱ ኸሊፋዎች በዋሕዳ ላይ፣ በእኹዋ ላይ፣ በእስልምና ወንድማማችነት ላይ ምን ያህል ሲሰሩ እንደነበር እናያለን። ከዛ በኋላ ታቢዖች፣ ሰለፉን ሳሊሕ፣ ደጋግ ባሮች፣ የአላህ ስብሐነሁ ወተዓላ ደጋግ ባሮች ቀደምቶቻችን ምን ሲያደርጉ እንደነበር እናያለን። ዛሬ ላይ ያለንበትን ህይወት እናያለን። መጨረሻ ላይ ደግሞ ኢንሻአላህ ነዋቂዱል ውሕደቲ ወልኡኹዋ፣ አንድነታችንንና መዋደዳችንን ያበላሹብናል ብለን የምናስባቸውን አንዳንድ ነገሮችን እያነሳን ከነዛ ነገሮች እንድንታቀብና ከነዛ ነገሮች ራሳችንን እንድንጠብቅ፣ ወንድሞቻችንን እንድንጠብቅ ተከታታይ ፕሮግራማችን ላይ እናያለን። ኢንሻአላህ አርካኑል ኢስላም እንዴት ዋሕዳ ላይ እንደሚመጣ አልጨረስንም። በሚቀጥለው ፕሮግራማችን እንጨርሳለን። هذا وصلى الله على نبينا محمد وعلى آله وصحبه.